ያሳደርከኝ ሰላም አውለኝ አባቴ። አይ እንዲያው የምቀኛ ሰፈር ሁሉ ተሰብስቦ አቤት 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 እንደው አባቴ እንደው ስመ አብ ቅዱስ። አንቺ ሴትዮ ደግሞ አሁን አሁን ብላ ብላ ደግሞ እንደው አይጥ አምጥታ እዚህ ታስቀምጥ። ማነሽ? አንቺ እኮ ነው የማናግረው። አንቺ በለጡ ስምሽን ቄስ ይጥራውና አትወጪም? ስሚኝ፣ ምንድን ነው ሳሄ እ? አይጥማ መሆኑን አውቃለሁ። የአንቺ መንትያ ማረል እንደ አይጥ ብለሽ ብለሽ ደግሞ ይሄንን መተትሽን ኮረሪማሽን የትም እየሰቀልሽ በየጠንቋይ ቤቱ እያተበተብሽ ሀብቴን ልትወስጂ እ? አቤት አቤት! አሁን ያ ሙታን ባልሽን በአንቺ ቤት መጥራትሽ ነው። ጠራሽው ባሏ ሞተ ብለሽ ማለት ነው። እንደው ቅዱስ ገብርኤል ያንቺንም ባል ይውሰድ። እንደው ምን አባሽ ነው ደግሞ አፍሽን የምትከፍቺው እንዴ? ዝም በይ። ይኸውልሽ ክብርሽን ይኸውልሽ ጠብቂ። ዋ ብያለሁ። አንፎከቲያ ማ እኔ ሰማሽ? ስሚ፣ እኔ እኮ ያሸብር ልጅ ነኝ። ማ አቤት አቤት ወገኛ ስፈልግ ማለት ነው እንደዚህ አሽቼ እንደዚህ ነው የማረግሽ። አንጁሃና ዝም በይ። ደግሞ አፏን ትከፍታለች። እንዴት ክፍታፍ አን ቱሊፕ የሚሉትን ማጣሪያ ውሃ ገዛች ብለሽ ነው አይደለ? እንደዚህ የሚያጠለጥሉልሽ እ? እኔማ አንቺን እንዴት እንደማረግሽ ነው ያሳይሻለሁ። አን ምቀኛ እ? በይ ይሄንን አይጥሽን አንሺ። በአካፋ አልልሽም መቼም አካፋ የለሽማ የለሽም እ? ደህና ባልም እንዳለሽ እሱም ቢሆን አይገዛልሽም። በይ ይኸውልሽ በማስታጠቢያም ቢሆን ይሄ አይጥሽን አንሺልኝ። ይኸውልሽ ገብቼ እቤቴ ማለት ነው ገብቼ ስነሳ ይሄ አይጥ እዚህ ጋር ላግኝና ማለት ነው አንቺንም ከአይጡ ጋር ነው አብሬ እንዲህ የምቀላቅልሽ። እንጂ ፎከቲያ ልቅምቃሚ ማለት ነበር እንዴ ሴጣን አሳሳች።
እሺ፣ እናመሰግናለን። ስምሽን ማን እንበል?
ኤዶም በቀለ።
ኤዶም በቀለ።
በቀለ።
ከየት ኤዶም በቀለ?
ከቃሊቲ።
ከቃሊቲ። አዎ፣ ከቃሊቲ ብዙ
ተወዳዳሪዎች አሉ።
ተቻላችሁ።
ተቻላችሁ። እውነት ነው።
ኤዶም፣ በፊት አርቲስቶች የሚወጡት ባለሙያዎች ካልተሳሳትኩኝ ጋሽ ስዩሜ ከፈረንሳይ ወይም ከቄራም ደግሞ በብዛት አሉ። ከየት አካባቢ ነው የሚፈልቁት?
ፈረንሳይ ነው። ከፈረንሳይና ከእንትና ብዙ ጊዜ የሚወጡት ከዛ ነበር።
ፈረንሳይ ከዛ ነው እና ያ እኔም ያደግኩበት አካባቢ ነው።
እንዲነገርልህ ነው።
አይ እዚህ ውድድር ላይ በብዛት ቃሊቲ በጣም ይበዛል። የቃሊቲ እና አሪፍ ስም ልታስጠሩ ትችላላችሁ። ከዛ ውስጥ ስሙን ከሚያስጠሩት ደግሞ መካከል አንዱ አንቺ ትሆኛለሽ ብዬ ገምታለሁ። አሪፍ አሪፍ ነገር አለ፣ ጥሩ ነገር አለ። ድምፅሽ፣ አጨዋወትሽ፣ ሁሉ ነገርሽ ለኮሜዲም የቀረበ ነው። ደስ የሚል ነገር አለሽ። ከዛ ውጭ ግን ያው እሱ በሂደት የሚመጣ ነገር ነው። አንዳንድ ስህተቶችን ደግሞ እያየሁ ነው። እንደዚህ እየተጫወትሽ ከአንቺ የማልጠብቀውን ስህተቶች እያየሁ ነው። አንደኛ የቦታ ውስንነት ዜሮ ነው፣ ምንም የለም። ቦታ አይጧን ያስቀመጥሽበታል። መጀመሪያ እንደው ገብተሽ ይሄ ሁሉ ሰፊ ቦታ ነው፣ በቂ ነው። መተሽ center ላይ አድርገሽ ሴትዮዋን ወደዛ ማራቅ ትችላለሽ። አንቺ ለእኛ እየተጫወትሽ እኛ አንቺን እያየን ሌላውን የምትፈልጊውን ደግሞ ወደዛ ማራቅ ትችይ ነበር። ግን እሱን ቦታውን አልተጠቀምሽበትም። አንድ እሱ ነው። ሁለተኛ ደግሞ እኔ እንጃ ማግኔት ይዘሻል፣ የሰው መሳቢያ አላቅም። ስትፈልጊ ሴትዮዋን ስበሽ እግርሽ ስር ታደርጊያቸዋለሽ። ስትፈልጊ አይጧን ስበሽ እግርሽ ስር ታመጫለሽ። እዚህ ጋር ታደርጊና ደግሞ መሄድ ሲገባሽ ደግሞ ታርቂያቸዋለሽ። ገባሽ? በፈለግሽ ሰዓት የምታቀርቢው በፈለግሽ ሰዓት የምታርቂው ሁኔታ አይፈጠርም። መድረክ ላይ አንድ ቦታ ሴትዮዋ ካሉ እዛ ቦታ ላይ ለክተሽ መጫወት አለብሽ። አንዱ quality ያ ነው።
አይጧን ያስቀመጥሽበት ቦታ እዚህ ጋር ባስቀምጥ ብለሽ የገመትሽበት ቦታ ላይ ከአይጧ ጋር እዛሽ ቦታ ላይ መጫወት አለብሽ። ምናልባት የትም ርቀት ሂደሽ ተመልሰሽ እዛ ቦታ ስትመጪ አይጧን እዛሽ ቦታ ነው የምታገኛት። ገባሽ? እነዚህን ነገሮች አስተውለሽ መጫወት አለብሽ። መድረክ ላይ ስትወጪ እነዚህን ነገሮች ግምቶችሽን concentrate አድርገሽ እያንዳንዷን ነገር መጫወት መቻል አለብሽ። ሌላው ነገር ቆንጆ ነው። በቀጣይ የበለጠ ነገር እጠብቃለሁ።
ሴትዮዋ ቀሚሱ ብቻ አይደለም እኮ ከውስጥ የለበሰችው ነገር እኔ ምክንያታዊ ነው ብዬ አስባለሁ። እና ጥሩ ነው እንደዚህ በደንብ ማሰብ ማለት ነው። ግን ውጫዊ ነገሩ ላይ ልክ እንዳሰብነው ሁሉ ውስጣዊ ነገሩስ ውስጣዊ አስተሳሰቡ ሀሳቡ እንዴት ነው የማቀብለው የሚለው ነገር እሱም በደንብ መታሰብ አለበት። እኔ ትንሽ ከአንገት በላይ የሆነ ነገር ታይቶኛል። ከአንገት አነጋገሩ ምኑ ከአንገት በላይ የመሆን ነገር እሱ ከውስጥ ቢሆን ከልብ በቃ ኧረ በደንብ በደንብ ከውስጥ ከሆድ የሚወጣና ከአንገት በላይ ሲሆን ትንሽ ድምፁም ላይ የሚያስቸግር ነገር እንዳይፈጥር ማለት ነው። ሌላው ብትሰሚያት ሴትዮዋ በደንብ አሁን ወደኋላ ላይ እየሰማሻት መጣሽ ትንሽ እየቆየ እየቆየ ከመጀመሪያው ጀምሮ ግን ምን አለች ብቅ ብላ ያቺ ያልሻት ሴትዮ ልትሰዳደቡ ነው ለምዳችሁታል። ስለዚህ ምን አለች፣ እንዴት አየችሽ ምናምን እሱን ነገር በደንብ ቢሟላ ግን በጣም
እዚሽ ጋር ማላልፋት ነገር ስለሆነች ነው ይቅርታ። Character analysis የሚባል ነገር አለ። አንቺ የምትጫወቻት character ምን አይነት ሴትዮ ናት? እድሜዋ በምን ክልል ነው? እና ምን አይነትስ ባህሪ አላት? ብዙ ነገሮችን አበላሏ ምን ይመስላል፣ ሌላው ነገር እያልሽ detail የምትሰሪያቸው ነገሮች ይኖራሉ። ግን አንዷን ነገር የተጫወትሻት ገጸ ባህሪ ያለች ሴትዮዋ ጆሃናም የሚል ስድብ ትሳደባለች ወይ? ገባሽ አይደል?
የኔም ጥያቄ ነበረ።
Character ኦቻችንን ስንስላቸው በውስጣቸው የምናሰርጸው ነገር ደግሞ fallacy ነት ይፈጥራል። ገባሻል? እርስ በርስ መጣረስ እንዳያመጣብሽ እሱ ላይ ለሌላ ጊዜ ጥንቃቄ አድርጊ።
ነይ እስኪ ቀጥል። ነይ ጎሽ ይዘሽዋል አይደል? እዛ ጋር አስቀምጪው። ለካ ይዘሻል። አስቀምጪው እዛ ጋር የሆነ ቦታ ደስ አይሆን። ጥሩ ነይ ዙሪ እስቲ አሁን ዞር ብለሽ ተመልከቺው። እንትኑ የት ነው ያለው? እዛ ጋር ሂጂ፣ እዛ ጋር ሂጂ። እስቲ አሁን ዞር ብለሽ ይኸው። ለምንድን ነው እዛ ጋር ያላየሽው? ለምን አላየሽም? እቃው እዚህ ጋር ስለሆነ ነው። ይሄንን እቃ actor ኡ ምን አደረገ? እኔ አይላችኋለሁ አለና አነሳው። አመን ነው እሱ ያየው እናያለን ብለን አንቺ እዛና እዚህ የምታደርጊ ከሆነ እቃው የለም ማለት እኮ ነው። ቢኖር ኖሮ እዛ ቦታ ነው የምታየው። አንቺ አስቀምጠሽ አንቺ ራስሽ የማታከብሪ ከሆነ እንዴት እናደርግ? ስታወሪያት እኮ አንዳንድ ጊዜ እዛው ከጎንሽ 1 ሜትር ርቃ ነው፣ እንዳውም ትንሽ ትሆናለች በቁመት ትንሽ ትሆንና አንድ ጊዜ ደግሞ ትርቃለች።
አንዳንዴ
አንድ ጊዜ ደግሞ እንዳውም ከመድረኩ በተለይ ብዙ actor ኦች በአይናቸው የሚዋሹ ያላዩትን ነገር አየሁ እንትን አዎ አይቻለሁ አላየም። እይ ማየት ማለት እኮ መንካት ማለት ነው እኮ። ልክ ነው እንዴ? ማየት ማለት መንካት ማለት ነው። እጅና አይን አንድ ናቸው። የነኩትን መንካት አለብሽ። በአይንሽ የምታየውን ነገር ነክተሽው ንገሪኝ። ሳትነኪው አይቻለሁ ትለኛለሽ እንዴ? መች አየሽ? ማየት አለብሽ። ልክ እንደ መንካት ነው ማየት። ስለዚህ የሁሉም ስህተት ነው፣ የብዙ actor ኦች ስህተት ነው። አየሁ፣ ሰማሁ፣ በላሁ፣ ተናደርኩ ነው የሚሉት እንጂ
አይበሉም።
የለም። እኛን ሊያሳዩን ወጥተው ይነግሩናል። ግን እኮ ከሚነግሩን ቢያሳዩን ነው የሚሻለው። የወጡት ደግሞ ሊያሳዩ ነው፣ ሊያሳዩን እኮ ነው እነሱ ይነግሩናል። እና ዋናው ይሄ ላንቺ ብቻም አይደለም፣ የምናየውን ነገር እናስቀምጠው። አንቺ ስለምታስቀምጪው ስትመለሺ አንቺ ያስቀመጥሽበት ቦታ የኔም አይን እንዲያርፍ ያስቀመጥሽው ቦታ ላይ ይልን በቃ ቢሆን አሁን አልሳትሽም። ለምን የምታይ ነገር ስለሆነ፣ የማይታየስ ቢሆን አንቺ ታየለ እንዴ? ሁልጊዜም አስቢ። Idea ከሆነ ወይም ሀሳብ ከሆነ የምናየው ሀሳቡን አንቺ ጋር ማየት አለብሽ በግድ ሳታይ አትናገሪ። በኋላ ታስረጂ።
በጣም ቆንጆ ነው። እንግዲህ ኧረ የተሰጠሽ አስተያየት ይሄ ሁላችንንም የሚያስተምር ነው እ ይሄ አንቺን ብቻ አይደለም፣ እዚህ የተቀመጥነውንም ጭምር የሚያስተምር ትምህርት ነው አሁን የወሰድነው። So በርናርድ ሾ ምን ይላል? "Don't tell me, just show me።" አትንገረኝ አሳየኝ ነው በቃ የ acting ሰው። የነገረን ማን ነው? ደራሲው አስቀምጦታል፣ ይነግረናል፣ እኛ እናሳያለን፣ ወይም actor ያሳያል ማለት ነው። ይሄ ነው በቃ። ስለዚህ ይሄንን መያዝ ነው። ሌሎቹም ተወዳዳሪዎች ይሄንን ከዚህ የዛሬውን like lesson ነው ማየት ያለባቸው፣ እንደ ትምህርት ነው ማየት ያለባቸው። ያንን አይተው እንዲመጡ ያስፈልጋል ማለት ነው። ለዛሬ ግን ቃሊቲዎች አልተቻላችሁ። የምር ድምፅሽ ደስ ይላል። የመረጥሽው character ለአንቺ fit የሚያደርግ ነው። ይሄም ትልቅ ነገር ነው። እኚህ ሴትዮ የት ናቸው? ታውቂያቸዋለሽ? አንቺ የሰራሻቸው ሴትዮ ታውቂያቸዋለሽ? ግን እንዲሁ ፈጥረሻቸው ነው?
አይ መድረክ ላይ ተሻቸዋል
የምር ፈጥሬ ማርያምን።
ፈጥረሽ ነው።
አይማልም አትይኝም።
እሺ፣ በጣም እናመሰግናለን። በሚቀጥለው አሪፍ ተወዳዳሪ ሆነሽ እንደምናገኝሽ ተስፋ እናደርጋለን። ያ ማለት ለሁለት በምትሰሩት ስራ ላይ እንገናኝ። ቻው።